ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥተ ሰማያት። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ። ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና፣ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም፣ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለተኛውም ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም፣ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አወጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። አሜን። የሰማነውን ቃለ ወንጌል በልቡናችን ያሳድርብን፣ በቃሉ ይፈውሰን፣ በቃሉም ይማረን፣ በቃሉም የቸርነቱን ስራ ያድርግልን። የእናታችንን የቅድስት ድንግል ማርያም ጸሎቷ፣ ልመናዋ፣ ምልጃዋ ሁሉ ለሀገራችን ለኢትዮጵያ ለሕዝቧ ሁሉ ፍቅርን አንድነትን ያድልልን። ለመላው ዓለምን በቸርነቱ ይጎብኝልን። በሽታውን ደዌውን ሁሉ አሳልፎ ከመከራ ሥጋ ከመከራ ነፍስ ሰውሮ እሱን እንድናመሰግን እሱን እንድናከብር ያድርገን። ምእመናን ጸሎታቸውን ልመናቸውን ተቀብሎ ሐዘናቸውን ተቀብሎ ለሀገራችን በረከትን ለዓለም ሁሉ በረከትን እንዲያድልልን አምላካችን ፈቃዱ ይሁንልን። መዋዕለ ጾማችንን መዋዕለ ሱባኤያችንን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም በክብር ያድርሰን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ። የተወደዳችሁ የተከበራችሁ የእግዚአብሔር ልጆች በያላችሁበት ሆናችሁ ጸሎቱን ቡራኬውን እየተከታተላችሁ ያላችሁ ሁሉ ሥርዓተ ጸሎቱ ከዚህ አሁን ተፈጽሟል። ከዚህ ቀጥሎ ያለው እንግዲህ በመዝሙርና በስብከተ ወንጌል ፕሮግራሙ ይቀጥላል። እንግዲህ ፕሮግራሙን ለመጀመር በመጀመሪያ ለመግቢያ ይሆነን ዘንድ አንድ መዝሙር እንዘምራለን። አብረን እንዘምር። ድንግል ሆይ ስለ አንቺ የሚል መዝሙር ነው። እሱን አብረን እንዘምራለን። ድንግል ሆይ ስለ አንቺ ነውና መሐሪ አማልጂን ከአንድ ልጅሽ ፈጣሪ። ድንግል ሆይ ስለ አንቺ ነውና መሐሪ አማልጂን ከአንድ ልጅሽ ፈጣሪ። ስሙን ብዙ እንደበደልኩኝ ትእዛዙን እንደሻርኩ ሕጉን እንደጣስኩኝ ድንግል ሆይ ስለ አንቺ ነውና መሐሪ። አማልጂን ከአንድ ልጅሽ ከፈጣሪ። በፊቱ እንዳላፍር የተጠራ ውለታ እለምነዋለሁ ካሁኑ ይቅርታ። ድንግል ሆይ ስለ አንቺ ነውና መሐሪ። አማልጂን ከአንድ ልጅሽ ከፈጣሪ። አንተ ክቡር መልአክ ልደቱን አብሳሪ፣ አማልደን ከጌታዬ ከፈጣሪ። ጻድቃን ሰማዕታት እናንተ ሁላችሁ አማልዱን ከአምላኬ ከአምላካችሁ። ድንግል ሆይ ስለ አንቺ ነውና መሐሪ። አማልጂን ከአንድ ልጅሽ ከፈጣሪ። እመቤታችን በጸሎቷ በምልጃዋ ለሀገራችን ለኢትዮጵያና ለሕዝቧ አንድነት፣ ሰላምን፣ ፍቅርን ያድልልን። ለዓለም ሁሉ በይቅርታው ይጎብኝልን። ከመከራ ሥጋ ከመከራ ነፍስ ይሰውረን። አሁን በያላችሁበት ናችሁ። ከዚህ በኋላ የሚቀጥለው ትምህርተ ወንጌል ነውና መምህራችንን መምህር አክሊለ ሰማዕት አለ በመካከላችን። እሱ በቀጥታ ትምህርተ ወንጌሉን ያስተላልፋል። አረፍ አረፍ ብላችሁ በያላችሁበት ትምህርተ ወንጌልን እንድትከታተሉ ጋብዛለሁ። እግዚአብሔር ይስጥልኝ።
በዚህ ጠዋት ይህን ወንጌል አገልግሎት እየተከታተላችሁ ያላችሁ ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የሰራዊት ጌታ እግዚአብሔር አምላካችን ከያለንበት በቅዱስ አጠራሩ ጠርቶ ይህን አገልግሎት እንድንካፈል፣ ይህን ማዕድ በጧቱ እግዚአብሔር ሊመግበን በዚህ ስራ ቆመን በያለንበት እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። አቤቱ ዘላለማዊው አምላክ እግዚአብሔር ሆይ፣ ይህን ጧት ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። በዘመናችን ሁሉ ደስታንና ሰላምን እረፍትን እንድትሰጠን በእኛ ሕይወት ውስጥ ማድረግ መስራት የሚገባንን ነገር በሕይወታችን ሰርተን እንድናልፍ ለእኛ ብቻ ሳይሆን ለሌሎችም የሚተርፍ ማንነትና ሕይወት እንዲኖረን አንተ ኃይል ስጠን። በዚህ ሰዓት በዓለም ዙሪያ በተለያየ መከራ በተለያየ ችግር ውስጥ ላሉ ወንድሞቻችን በየጸበሉ በየሆስፒታሉ በልዩ ልዩ ችግርና መከራ ሐዘን ውስጥ ያሉትን ወንድሞቻችን ሁሉ አስባቸው። በደስታና በሐሴት ውስጥ ያሉትንም ደስታቸውን ፍጹም እንድታደርግ እንለምንሃለን። የተከበራችሁ የክርስቶስ ቤተሰቦች፣ ዛሬ እንግዲህ የምንነጋገርበት የትምህርታችን ርዕስ የሚሆነው የስድስተኛውን እሁድ ገብርኄር የሚለውን መነሻ በማድረግ ነው። ዛሬ የዐቢይ ጾም የስድስተኛው እሁድ ላይ እንገኛለን። ስለዚህ ስድስተኛው እሁድ በቤተ ክርስቲያናችን አጠራር ስያሜ ገብር ኄር ይባላል። ገብር ኄር ማለት ቸር አገልጋይ፣ ገብር ማለት አገልጋይ ባሪያ ማለት ሲሆን ኄር ማለት ደግሞ ቸር ማለት ነው። ስለዚህ መልካም አገልጋይ፣ መልካም ሰራተኛ የሚለውን ትርጉም ይሰጠናል ማለት ነው። ይህን ታሪክ የምናገኘው በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ስናነብ የምናገኘው ነው። በዚህ አንቀጽ ውስጥ በጥቂቱ ታምነሃልና በብዙ እሾምሃለሁ የሚል ኃይለ ቃል እናገኛለን። በጥቂቱ ታምነሃልና በምን እሾምሃለሁ? በብዙ እሾምሃለሁ። እግዚአብሔር በጥቂቱ እንድንታመን ይርዳን። መታመን በሕይወት ውስጥ ትልቅ ቦታ አለው። መታመን መተማመን ከሌለ ሰዎች በጋራ መኖር አይችሉም። ሰዎች በጋራ ማምለክ አይችሉም። ሰዎች ቤተሰብ መስርተው አይኖሩም። በየትኛውም የሕይወት እንቅስቃሴ ውስጥ አንዱ ትልቁ በሰው ልጆች መካከል ልዩነት ሊፈጥር የሚችለው መታመን ነው። ስለዚህ መታመን ትልቅ ነገር ስለሆነ እግዚአብሔር ደግሞ እርሱ ራሱ ታማኝ ስለሆነ ታማኝ ሆኖ ስለሆነ ታመኑ ያለን እንድንታመን በጥቂቱ በብዙ ሳይሆን እንድንታመን እግዚአብሔር የሚፈልገው በጥቂቱ ነው። የመታመን መጀመሪያው ትንሽ ስለሆነ ጥቂት ስለሆነ፣ ስለዚህ በጥቂቱ ታምነሃልና በብዙ እሾምሃለሁ። መታመን የሚያደርሰን ትልቅ ሹመት ላይ ነው። የሚያወጣን ትልቅ ሹመት ላይ ነው። በጥቂቱ መታመን ውርደትን አያመጣብንም። በጥቂቱ መታመን በሕይወታችን መጥፎ ነገር አያስከትልም። ስለዚህ በጥቂቱ መታመን ማለት በብዙ ለመሾም በብዙ ሕይወት ውስጥ ለማለፍ ይረዳናል ማለት ነው። ስለዚህ በጥቂቱ ታምነሃልና በብዙ እሾምሃለሁ የሚለውን ቃል ስንመለከት ወደ ኋላ ያለውን ቃል ወይም ታሪኩን ትንሽ አጠር አድርገን መቃኘቱ ያስፈልጋል። በዚሁ የመጽሐፍ ቅዱስ ክፍል አንድ ባለጸጋ ነበረ። ይህ ባለጸጋ ደግሞ ሰራተኞቹን ጠርቶ ለሰራተኞቹ እንደየአቅማቸው እንደየችሎታቸው የሚመጥናቸውን መክሊት አዘጋጅቶ ሰጣቸው ይላል። ሶስት ሰራተኞች ናቸው በምሳሌ የቀረቡት። እነዚህ ሶስት ሰራተኞች በምሳሌ የቀረቡት ብዙውን ሰራተኛ የሚወክሉ ናቸው። ይህ ባለጸጋ ሶስቱንም ሰራተኞች የሰጣቸው መጠኑ ሊለያይ ይችላል እንጂ አይነቱ ግን አንድ አይነት ነው፣ መክሊት ነው። ስለዚህ ለአንዱ 5 መክሊት፣ ለሁለተኛው 2 መክሊት፣ ለሶስተኛው ደግሞ 1 መክሊት አከፋፈላቸው። እነዚህ ሶስት ሰራተኞች ይህን መክሊት በቁጥር የተለያየ ቢሆንም አይነቱ ግን አንድ መክሊት ነው። ነገር ግን ባለቤቱ አሰሪያቸው ባለጸጋው የእያንዳንዱን ሰራተኛ አቅምና ችሎታ ስለሚያውቅ ስለሚረዳ አንድ መሰጠት ያለበትን 5 ሊሰጠው አልፈለገም። 5 መሰጠት ላለበት አንድ መክሊት ሊሰጠው አልፈለገም። አንድ መክሊት የሚገባውን አንድ መክሊት ነው የሰጠው። 2 መክሊት ለሚገባው 2 መክሊት ነው የሰጠው። 5 መክሊት ለሚሰጠው ደግሞ ለሚያስፈልገው 5 መክሊት ነው የሰጠው። እያንዳንዱም እንደ አቅማቸው ነው የሚለው መጽሐፉ። እንደ ችሎታቸው እንደ አቅማቸው መክሊቱን አከፋፍሎ እሱ ወደ ሩቅ ሀገር ተመልሶ ሄደ ይላል። መክሊቱን የሰጣቸው ለምንድን ነው? መክሊቱስ ምንድን ነው ትርጉሙ የሚለውን ስንመለከት መክሊት ማለት በጥንት ዘመን መክሊት እንደ ብር መለዋወጫ የሚያገለግል ቁሳዊ ነገር ነው። በኋለኛው ዘመን ደግሞ መክሊት መመዘኛ ወይም ደግሞ እንደ ሚዛን የሚያገለግል ነገር ሆኖ ተወስዷል። ስለዚህ መክሊት ሁለት አይነት ትርጉም አለው። አንዱ መመዘኛ ነው። ሁለተኛው ደግሞ መለዋወጫ ወይም ደግሞ እንደ ብር የሚያገለግል ማቴሪያል ነው። ስለዚህ ይህን መክሊት ለእነዚህ ለሶስቱ ሰዎች ሰጥቷቸዋል፣ ለሰራተኞቹ ማለት ነው። የሰራተኞቹን አቅም ችሎታ የሚረዳው ይህ ባለጸጋ ለሁሉም እንደ አቅማቸው እንደ ችሎታቸው መክሊቱን ሰጥቷቸው ወደ ሩቅ ሀገር ተመልሶ ሄደ ይላል። መክሊቱን የሰጣቸው ስለ ሶስት ነገር ነው። ሶስት ነገሮችን እናያለን። መክሊቱን እንዲሁ ዝም ብሎ አይደለም የሰጣቸው፣ ምክንያት አለው። ለአንዱ 5 ሲሰጥ፣ ለአንዱ 2 ሲሰጥ፣ ለአንዱ 1 ሲሰጥ በምክንያት ነው። 10 መስጠት ይችል ነበረ፣ 20 መስጠት ይችል ነበረ፣ ከዛም በላይ አትርፎ ብዙ መስጠት ይችል ነበረ። ነገር ግን ባለጸጋው እንደ አቅማቸው 10 የተሰጠው አንድ የተሰጠው 10 ቢሰጠው 10ሩንም ላያተርፍበት ይችላል። ለዓላማ ስለሆነ የተሰጠው በዓላማ ስለሆነ የሚቀበለው ይህን እንደ አቅሙ እንደ ችሎታው ለባለ አንዱ አንድ፣ ለባለ አምስቱ አምስት፣ ለባለ ሁለቱ ሁለት ሰጥቶ ባለጸጋው ተመልሷል። ከዚህ በኋላ ይህን መክሊት ለሶስት ነገር እንደሰጣቸው መመልከት እንችላለን። አንደኛ ታማኝ ሆነው እንዲታመኑ፣ ታማኝ ሆነው መክሊቱን እንዲገለገሉበት እንዲሰሩበት ነው። ስለዚህ እንዲታመኑ ታማኝነትን ማንኛው ታማኝ እንደሆነ ለማወቅ ለመለየት ከሶስቱ ሰራተኞች ለመክሊቱ የማይታመኑ መክሊቱን በአግባቡ የማይይዙ የትኛው እንደሆነ ለመለየት ለታማኝነት መገለጫ ይሆን ዘንድ አንደኛ ሰጥቷቸዋል። ሁለተኛ የሰጣቸው ለትርፍ ነው። መክሊቱን የሰጠው ለትርፍ ነው። ዝም ብሎ መክሊቱን ይዘው እንዲቀመጡ ወይም ደግሞ በማይጠፋ ቦታ ላይ እንዲያስቀምጡት ሳይሆን መክሊቱን እንዲያተርፉበት ይህ ባለጸጋ ይህን መክሊት ለሁሉም ሰጥቷቸዋል። ስለዚህ የመጀመሪያውን ስንመለከት መታመን ምንድን ነው? መታመን እግዚአብሔር ታማኝ ነው ብለናል። እግዚአብሔር ታማኝ ስለሆነ ሌሎቹ ሰዎችም እንድንታመነው ይፈልጋል። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 23 ላይ አንተ ታማኝ በጎ ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። ተመልከቱ፣ በጥቂቱ ታምነሃል፣ በምን እሾምሃለሁ? በብዙ እሾምሃለሁ። በጥቂቱ ነው የታመነ ሰው ለአንድ ብር ካልታመነ ለ10 ብር እንዴት ሊታመን ይችላል? ሰው ለ100 ብር መታመን ካልቻለ ለ1000 ብር እንዴት ሊታመን ይችላል? ስለዚህ ሰው የሚታመነው መጀመሪያ እምነቱ የሚረጋገጠው በትንሽ ነገር ነው። ስለዚህ በጥቂቱ ታምነሃልና በብዙ እሾምሃለሁ። ባለ አምስቱን ባለ ሁለቱን የተናገራቸው ቃል ነው። ይህ ባለጸጋ ከብዙ ዘመን በኋላ ወደ እነዚህ ሰራተኞች ተመልሶ መጣ። ተመልሶ ከመጣ በኋላ ያ የሰጣቸውን መክሊት ሊተሳሰባቸው ሂሳቡን ሊያወራርድ ጠራቸው። ስለዚህ ባለ አምስቱ ቀርቦ ጌታ ሆይ እነሆ አምስት መክሊት ሰጥተኸኝ ነበረ፣ ሌላ አምስት መክሊት አትርፌ 10 አድርጌያለሁ ብሎ ለጌታው አስረከበ። ጌታውም አንተ ታማኝ ባሪያ፣ ታማኝ አገልጋይ፣ በጎ አገልጋይ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ አለው። እንደዚህ አይነት ቃል እግዚአብሔር ያሰማን ወገኖቼ። መቼም መታመን ትልቅ ዋጋ አለው። በዚህ በከዳተኛው ዓለም ውስጥ፣ በዚህ በክፉ ዓለም ውስጥ፣ በዚህ ክህደትና ሽንገላ እንደ መታመን በሚቆጠርበት ዓለም ውስጥ ታማኝ ሆኖ መገኘት ምናልባትም የዋህ ሊያስብል ይችላል፣ ወይም ደግሞ አንዳንዶች እንዳለማወቅም ሊቆጥሩት ይችላሉ። መታመን ግን ምንጊዜም ቢሆን አትራፊ ነው። መታመን ለቤተሰብ መታመን፣ ለትዳር መታመን፣ ለቤተ ክርስቲያን መታመን፣ ለሀገር መታመን፣ በተቀመጥንበት፣ በተመደብንበት፣ በምንሰራበት ስራ ሁሉ መታመንን የመሰለ ነገር የለም። ስለዚህ በጥቂቱ መታመን፣ ስራችን የምንሰራው አለቆቻችን ከኋላ ቆመው ስለሚያሰሩን አይደለም። ስራችን የምንሰራው ተጠያቂነት አለ ብለን ፈርተን አይደለም። ስራችን የምንሰራው መሆን ያለበት ከመታመን ነው መጀመር ያለበት ስንሰራ። ስለዚህ ይህ ባለ አምስት መክሊቱ በታማኝነት በታታሪነት ሰራ። ጌታውም እነሆ በብዙ ነገር ሾመው ማለት ነው። እንኳን እግዚአብሔር ሰዎች በምድራዊ ነገር ላይ እንኳን የራሳቸው መለኪያ አላቸው። ስለዚህ በእግዚአብሔር ልኬታና በእግዚአብሔር ሚዛን እንዳንወድቅ እንዳንጎድል ሁልጊዜ ታማኞች ሆነን ልንኖር ያስፈልጋል። መታመን ከምንም በላይ በሕይወታችን መጉደል የለበትም። እግዚአብሔር ታማኝ ስለሆነ ማለት ነው። ታማኝ አገልጋዮችን፣ ታማኝ ክርስቲያኖችን እግዚአብሔር ይፈልጋል። በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ኢየሱስ ክርስቶስን አመሰግናለሁ ይላል ቅዱስ ጳውሎስ። ተመልከቱ፣ ለጢሞቴዎስ ለደቀ መዝሙሩ በላከው መልእክቱ ላይ ነው። ለአገልግሎቱ በሾመኝ ኃይልን በሰጠኝ ታማኝ አድርጎ በሾመኝ። እንግዲህ ተመልከቱ፣ አገልግሎት አንዱ ልንታመንለት የሚገባ ትልቅ ስራ ነው። ስለዚህ ክርስቶስ እኛ ወንጌላውያን ለወንጌል መታመን፣ ካህናቱ ለክህነታቸው መታመን፣ ምዕመናን ለአገልግሎታችሁ መታመን፣ ሁሉም በተሰማራበት ለሚሰራው ስራ መታመን ተጠያቂነት ይመጣል ብለን ፈርተን ሳይሆን ታምነን መጀመር መስራት መቻል አለብን። ታምነን። ስለዚህ ታምነን ከሆነ የምንሰራው ሰዎች ባያዩንም ስራችን በአግባቡ እናከናውናለን፣ እንሰራለን። ስለዚህ መታመን ትልቅ ነገር ስለሆነ ይህ ባለጸጋ ከነዚህ ከሶስቱ ሰራተኞቹ መካከል መታመንን ታማኝነትን ይፈልግ ነበረ። እግዚአብሔር ታማኝ ነው። በዚህ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነትህን ብዙ ነው ይላል። ማለዳ ማለዳ ምንድን ነው? አዲስ ነው። እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱም ደግሞ ብዙ ነው። ስለዚህ ታማኝነቱ ብዙ የሆነ እግዚአብሔር፣ ታማኝነቱ የማይጎድልበት እግዚአብሔር፣ በዘመናት መካከል በታማኝነቱ ጸንቶ የሚኖረው እግዚአብሔር፣ ከስፍራው የማይለቀው እግዚአብሔር እኛንም በታማኝነት እንድንኖር ይፈልጋል። ስንሰራም በታማኝነት እንድንሰራ ይፈልጋል። ሌላው ከመታመን ውጭ ሶስተኛው ይህ ባለጸጋ ከሰራተኞቹ የሚፈልገው ይህን መክሊት የሰጣቸው ታምነው እንዲጠብቁት፣ እንዳያጠፉት፣ እንዳያባክኑት ብቻ አይደለም። ከነዚህ ሰራተኞች ይህ ባለጸጋ የሚፈልገው ነገር አለ። ምንድን ነው እሱ? ትርፍ ነው። አንድ ነገር የተሰጠንን ነገር በመልካም ቦታ ላይ አስቀምጠን በታማኝነት ማስቀመጣችን ብቻ ደግሞ ዋጋ ሊያሰጠን አይችልም። ምን መሆን መቻል አለብን? ማትረፍ መቻል አለብን። ትርፋማ መሆን መቻል አለብን። ከሰራን ማትረፍ አለብን። በታማኝነት የምናገለግል ከሆነ፣ በታማኝነት የምንሰራ ከሆነ፣ ስለዚህ ያ ታማኝነታችን ደግሞ ትርፍ ሊያስገኝልን ያስፈልጋል። ትርፍ ከሌለው ከንቱ ነው። ስለዚህ ይህ ባለጠጋ ከነዚህ ሰዎች ትርፍ ይፈልጋል። የሰጣቸው መክሊቱን እንዲያተርፉበት እንዲሰሩበት ነው። በታማኝነት እንዲጠብቁ ብቻ አይደለም፣ እንዳያጠፉት ብቻ አይደለም፣ እንዳያባክኑት ብቻ አይደለም፣ እንዲያተርፉበትም ሰጥቷቸዋል። በሕይወታችን እንደ ክርስቲያን እንደ ሰው ልጅም ትርፋማ መሆን ያስፈልጋል። እግዚአብሔር የሰው ልጅ ሲፈጥረው ለትርፍ ነው የፈጠረው። ራሱን አይነቱን ብቻ ይዞ እንዲሞት አይደለም እግዚአብሔር የፈጠረው ሰው። ተመልከቱ፣ ልብ ብላችሁ አስቡ። የተወደዳችሁ የክርስቶስ ቤተሰቦች፣ ሰው የተፈጠረው ለትርፍ ነው። ለትርፍ ከተፈጠረ ትርፍ ማለት ምንድን ነው? ከአይነቱ በዝቶ መገኘት ማለት ነው። ከዋናው ከአይነቱ ተትረፍርፎ መገኘት ማለት ነው። ስለዚህ ለምሳሌ የመጀመሪያው ሰው ሲፈጠር አዳም፣ ሔዋንና አዳም ሲፈጠሩ እነሱ ከተፈጠሩ በኋላ እግዚአብሔር አንድ ነገር ተናግሯቸዋል። ምንድን ነው ያላቸው? ብዝሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምን አድርጓት ነው ያለ? ሙሏት፣ ምድርን ሙሏት። ምድርን መሙላት ማለት ምንድን ነው? በመውለድ ነው? 10 5 ልጅ በመውለድ ነው? እንደዛማ ከሆነ አራዊቱም እኮ ይሞሉታል በመውለድ። ሁለት ትርጉም ነው ያለው። የመጀመሪያው በመዋለድ ነው። ሁለተኛውና መሰረታዊው የመጽሐፍ ቅዱሱ ሐሳብ ግን ትክክለኛው ብዙ ተባዙ ሲል እግዚአብሔር አዳምና ሔዋንን በአእምሮ ነው። በአእምሮ በስራ ነው። በስራ ነው መብዛት ያለባቸው፣ በስራ ነው። ከዛ ቀጥሎ ያለው ቃል ደግሞ በስራ መብዛት እንዳለባቸው ሲገልጽ ገነትን ምን አድርጓት አለ? ቆፍሯት፣ ኮትኩቷት፣ አበጃጇት አለ። ተመልከቱ፣ ምድርን የሚኖሩባትን ገነት አበባውን መኮትኮት፣ እጽዋቱን መንከባከብ፣ ምድሩን መቆፈር፣ ማስተካከል፣ የተጣመመውን ማቅናት እንዲሆንላቸው ይህን ነገር እንዲሰሩ ብዙ ተባዙ ብሎ በአምላካዊ ቃሉ ይህን ትእዛዝ አስተላልፏል።
ከዛ በኋላ ከዛ ጀምሮ የሰው ልጅ እየበዛ ነው። በየዘመኑ መብዛት አለ፣ በሰው መካከል መብዛት አለ። በአካል በቁጥር መብዛት አለ፣ በአእምሮ መብዛት አለ። በአእምሮ የሚበዙ ግን ትንሾች ናቸው። ይገርማችኋል። በአካል የምንበዛው ብዙዎች ነን። በአካል የምናተርፈው ብዙዎች ነን። በአእምሮ የሚያተርፉ በአእምሮ የሚበዙ ግን በጣም ጥቂት ቁጥር ሰዎች ናቸው በምድር ላይ። ዓለምን በእንደዚህ አይነት ዛሬ በምንመለከተው ደረጃ ዛሬ በምናየው መንገድና ሕይወት ቀላል ሆኖ እንድንመለከተው ያደረጉ ብዙ የሰው ልጆች አሉ። ነገር ግን ከብዙዎቹ መካከል ደግሞ በጣም የበዙት ትንሾች ናቸው። ስለዚህ ሰው እንዲበዛ እንዲተርፍ የእግዚአብሔር ዓላማውና ፍላጎቱ ነው። እንዲህ ይላል በዚህ በመጽሐፈ መክብብ ምዕራፍ 3 ቁጥር 12 ላይ የሰራተኛ የድካሙ ትርፍ ምንድን ነው ይላል። የሰራተኛ የድካሙ ትርፍ ምንድን ነው? ምንድን ነው? ወገባችን እስከሚታመም ድረስ ወንበር ላይ ተቀምጠን 10 12 ሰዓት ከኮምፒውተር ጋር ተፋጠን እንሰራለን። ብዙ ሸክም ያለው ከባድ የሆነ ስራ እንሰራለን። ያለ እረፍት እንንቀሳቀሳለን። ይህ ሁሉ ግን የሚሆነው ትርፉ ምንድን ነው? የሰራተኛ ትርፉ ምንድን ነው? የድካሙ ትርፍ መብዛት ነው። መብዛት የሰራተኛ የድካሙ ትርፍ መብዛት ነው፣ ማትረፍ ነው፣ ለሌሎች መሆን ነው። እንግዲህ ትርፍ እኛ ከሰራን እናተርፋለን። ካተረፍን ደግሞ ትርፋችን ለእኛ አይደለም መሆን ያለበት፣ ለማን ነው? ለሌሎች ነው መትረፍ ያለብን። ለእኛ ብቻ ልንበቃ፣ ለእኛ ብቻ ልንሆን አልተፈጠርንም። መጽሐፉም በእንደዚህ አይነት መንገድ አይገልጽም። እንዲህ ይላል በዚህ በአንደኛ ጢሞቴዎስ አሁንም ምዕራፍ 6 ቁጥር 6 ላይ እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። እግዚአብሔርን መምሰል እጅግ ማትረፊያ ነው፣ ከትርፍ ሁሉ በላይ ነው። እኛ ትርፋችን በምድር ላይ እንስሳትን መምሰል አይደለም፣ እጽዋትን መምሰል አይደለም፣ ቁሳዊ ነገርን መምሰል አይደለም። እኛ መምሰል ያለብን ትርፋችን እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ደግሞ ምንድን ነው? ማትረፊያ ስለሆነ፣ እጅግ ማትረፊያ ስለሆነ እግዚአብሔርን መምሰል እጅግ ማትረፊያ ነው። እግዚአብሔርን የምንመስለው በምንድን ነው? በአካል ነው? በቁመና ነው? በእጃችን በእግራችን ወይም ደግሞ በአካላችን አበቃቀል በእንቅስቃሴያችን ነው? በምንድን ነው ሰው እግዚአብሔርን ይመስላል የሚባለው? ሰው እግዚአብሔርን ሊመስል የሚገባው በአካል ሳይሆን በምንድን ነው? በመንፈሱ ነው። በመንፈሱ ነው። እግዚአብሔርንማ አላየነውም። ማንም እግዚአብሔርን ያየ የለም። ነገር ግን እኛ እግዚአብሔርን እንመስላለን ስንል መንፈሳዊ ሕይወታችን ነው፣ መንፈሳዊው ዓለማችን ነው። ይህ ነው እግዚአብሔርን መምሰል ያለበት። እግዚአብሔርን የሚመስለው ማንነታችን ይህ ነው። ስለዚህ ከዚህ በመነሳት ለሌሎች መትረፍ ነው። እግዚአብሔር ደግሞ ለሌሎች የሚተርፍ ነው፣ የሚተርፍ ነው። በስራው ለሌሎች ተርፏል፣ ለፍጥረቱ ተርፏል። ለፍጥረቱ መጋቢ ነው፣ ሰጪ ነው፣ አትራፊ ነው፣ አትረፍራፊ ነው። ስለዚህ እኛም ደግሞ በስራችን የድካማችን ውጤቱ ትርፍ ነው መሆን ያለበት። ትርፍ ከሆነ ደግሞ ለሌሎች መትረፍ ማለት ነው። በዚሁ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ላይ እንዲህ ይላል፣ የእርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ይሙላ ይላል። ተመልከቱ፣ የእርሱ ትርፍ አለ። የማን ትርፍ? የሌላው ሰው ትርፍ የእናንተን ጉድለት ይሙላ። የእናንተ ትርፍ ደግሞ የማንን ጉድለት ይሙላ? የሌላውን ሰው ጉድለት ይሙላ። እንግዲህ መስራታችን፣ መክሊቱን መቀበላችን፣ የመክሊቱ ባለቤቶች መሆናችን ዋናው ትልቁ መሰረታዊ ነገር መትረፍ ነው፣ ማትረፍ ነው፣ ማትረፍ ነው። እማናተርፍ ከሆነ በዚህ በሶስቱ ሰራተኞች ወይም በእነርሱ ላይ የሚሆነውን ነገር እንመለከታለን። የማያተርፍ ሰራተኛ፣ የማይበዛ ሰራተኛ፣ ትርፍ የማያመጣ ሰራተኛ ምን እንደሆነ ዕጣ ፈንታው በመጨረሻ እንመለከተዋለን። ስለዚህ እኛ ማትረፍ አለብን። ሰዎችን በሕይወት ማትረፍ። ቤተ ክርስቲያን ዓላማዋ በምድር ላይ የተቋቋመችው ቁሳዊ ነገር ለመነገድ ለማትረፍ አይደለም። በምድር ላይ የተቋቋመችው ቤተ ክርስቲያን የሰውን ሕይወት ማትረፍ ስላለባት ነው። ማትረፍ፣ ከሞት ማትረፍ ሰውን፣ ከጭንቀት ማትረፍ ሰውን፣ ከድህነት ማትረፍ ሰውን፣ ከኃጢአት ማትረፍ ሰውን፣ ሰውን ከበደል ማስመለጥ ማትረፍ። እንዴት ደስ ይላል ቃሉ ወገኖቼ! እግዚአብሔር የትርፍ ሰዎች አድርገን በሕይወታችን እንድንተርፍ፣ ለእኛ ብቻ የምንበቃ ሳይሆን ለሌሎችም የምንተርፍ አቅም ይስጠን። ደግሞ አቅሙ አለን፣ አቅሙ አለን፣ መክሊቱ አለን። መክሊት በዚህ በሐዲስ ኪዳን ትርጓሜ ሲተረጎም መክሊት የሰው ልጅ አእምሮ ነው ተብሎ ተተርጉሟል። መክሊት በሐዲስ ኪዳን የሰው ልጅ ስራው ነው፣ መልካም ስራው ነው፣ መልካም ስራው ነው፣ መልካም ስራው። ስለዚህ በዚህ በምሳሌ ምዕራፍ 4 ቁጥር 7 ላይ ከብዙ ገንዘብ ሁሉ ማስተዋልን አትርፍ ይላል። ከምን? ከብዙ ገንዘብህ። ተመልከቱ። አንዳንድ ጊዜ ትርፍን ስናወራ፣ ስለ ትርፍ ስንነጋገር 10 ብር የነበረው 30 ብር ሲያደርግ ያተረፈ ሊመስለን ይችላል። ያ አይደለም። መጀመሪያ እሱ ሁለተኛው ሆኖ ሳለ መጀመሪያው ትርፍ ማለት ማስተዋል ነው። በማስተዋል ስንንቀሳቀስ ከብዙ ገንዘባችን ይልቅ ማስተዋልን ማትረፍ ስናስተውል ነው ትርፍ የሚመጣው። ሰው በመደናበር በደመ ነፍስ እንዲሁ ዝም ብሎ የሚንቀሳቀስ ከሆነ ትርፉንም ኪሳራውንም አያውቅም። ትርፉንም ኪሳራውንም ለማወቅ በጣም በመሰጠት በማስተዋል ልንመለከት ያስፈልጋል። ስለዚህ ከብዙ ገንዘብህ ይልቅ ማስተዋልን አትርፍ። እግዚአብሔር ማስተዋሉን አትርፎ ይስጠን። ባለማስተዋል ብዙዎች ጠፍተዋል። ባለማስተዋል ብዙዎች ከትርፍ ጎድለዋል። ስለዚህ ማትረፍ፣ ቤተ ክርስቲያን ማትረፍ አለባት። እኛ ማትረፍ አለብን። ክርስቲያኖች ሰዎችን ልናተርፍ ያስፈልጋል። በብዙ ችግር ውስጥ ያሉትን ልናተርፍ፣ በመከራ ውስጥ ያሉትን ልናተርፍ፣ ይልቁንም ደግሞ በኃጢአት ያሉትን በንስሐ ልናተርፍ ያስፈልጋል። በኃጢአት ውስጥ ያለን ሰው በንስሐ ማትረፍን የመሰለ ትልቅ ጸጋና በረከት የለም። ግራ የተጋቡትን፣ የተጨነቁትን፣ በጭንቀት ውስጥ ያሉትን፣ በጥልና በክርክር ውስጥ ያሉትን እነርሱን ማትረፍ ትልቁ የቤተ ክርስቲያን ተልእኮ ነው የሚሆነው። ስለዚህ እግዚአብሔር ለትርፍ እንዲያደርገን እነዚህ ሁለቱ ሰራተኞች ባለ አምስቱ አምስት እንዳተረፈ፣ ባለ ሁለቱ አራት እንዳተረፈ፣ እኛም ደግሞ የተሰጠንን ነገር ኃይል አለን ውስጣችን። ማንም ዝም ብሎ ባዶውን የተፈጠረ የለም። ማንም ሰው፣ ማንም ሰው እንዳይመስላችሁ፣ ማንም ሰው ባዶውን አልተፈጠረም። እግዚአብሔር እንደዚህ አይነት አመፀኛም አይደለም። ባዶአችን ወደ ምድር አይለቀንም። እግዚአብሔር የሆነ ኃይል በውስጣችን እግዚአብሔር አስቀምጧል። ያን ኃይል ግን እኛ ደግሞ ማብዛት አለብን። ብዙ ተባዙ፣ ምድርን ሙሏት። አይነታችን ብቻ ይዘን እንዳንመለስ፣ ትርፍ አትርፈን እንድንመለስ እግዚአብሔር ይርዳን። ስለዚህ ሌላው የሶስተኛው ሰራተኛ ደግሞ ባለ አንዱ መክሊት ማለት ነው። ወደ ጌታው ቀርቦ ልክ ባለ ሁለቱና ባለ አምስቱ አትርፈው እንደተመረቁ ታማኝ ባሪያዎች፣ ታማኝ አገልጋዮች በጥቂቱ ታምናችኋል፣ በብዙ ሾማችኋለሁ እንደተባሉት አይነት ስራ አልሰራም። ይህ ሰው ወደ እነሱ ባስረከቡበት መንገድና ሁኔታ አይደለም ያስረከበው። ጌታ ሆይ እነሆ መክሊትህን እንዳይጠፋ እንዳይባክን ከአይነቱ እንዳይጎድል መክሊትህን መሬት ውስጥ ቆፍሬ ቀብሬው ኑሬያለሁ። ስለዚህ አሁን ያው የሰጠኸኝ አንድ መክሊት ይኸውና ተረከበኝ አለ። ተመልከቱ፣ እነዛ ሲሰሩ ይህኛው መክሊቱን ምን ነበር ያደረገው? ወስዶ ነው የቀበረው አይደል? ወስዶ ነው የቀበረው። መሬት ቆፍሮ ቀበረው ነው የሚለው። በእውነት በጣም የሚያሳዝን ነገር ነው። ሳናስበው ስንቱን ነገር ቀብረነዋል ወገኖቼ። ሳናስበው ሳናስተውል ባለማስተዋል ስለምንንቀሳቀስ፣ በደመነፍስ ስለምንንቀሳቀስ፣ በደማዊ ማንነት ስለምንኖር ብዙ ነገሮቻችን ተቀብረዋል። ብዙ ነገሮቻችን። ይህ ሰው የተሰጠው አንዱንም መክሊት ቢሆን እንዳቅሙ ሁለት እንዲያደርግ ከቻለ ሶስት አራት፣ አለዛ ግን አንዱን ሁለት ማድረግ ነበረበት፣ ግዴታው ነበረ። ነገር ግን ሂዶ ምድርን ቆፍሮ ቀበረው። ለዘመናት ቀብሮት ኖረ የጌታውን ገንዘብ የጌታውን መክሊት። ስለዚህ እኛ በሕይወታችን ብዙ የቀበርነው ነገር አለ። ሳናስበው ባለማስተዋል፣ ባለመረዳት፣ ባለማወቅ አውቀንም ይሁን የቀበርነው ብዙ ነገር አለ። ከእንደዚህ አይነት ክፉ አሰራር እግዚአብሔር ይጠብቀን ወገኖች። ይህ ክፉ ነው። በጣም ከክፉ በላይ ክፉ ነው። የጌታን ገንዘብ መቅበር፣ የጌታን ገንዘብ ቀብሮ ማስቀመጥ እና ምን አለ ለባለቤቱ ቀርቦ፣ አንተ ጨካኝ፣ ያልዘራኸውን የምታጭድ ያልበተንኸውን የምትሰበስብ ጨካኝ ጌታ መሆንህን አውቄ ፈርቼ እነሆ እሰራለሁ ስል እነግዳለሁ ስል አይነቱ ቢጠፋብኝስ ብዬ ፈርቼ ወስጄ በታማኝነት መሬት ውስጥ ቀብሬው እኖራለሁ እነሆ አለ። ተመልከቱ፣ እግዚአብሔር እኮ እየሰራን ብናተርፍ ብንከስር እኮ አይቀየምም። እውነቴን ነው የምላችሁ። አንድ ሰራተኛ እየሰራ ቢሳሳት ምንድን ነው? ስህተቱን እያረመ ይሻሻላል። የማይሳሳት ምንድን ነው? የማይንቀሳቀስ ብቻ ነው። የማይሳሳት የማይሰራ ብቻ ነው የተባለው እውነት ነው። የማይሰራ እንዴት ይሳሳታል? አይሳሳትም። እንዴት ይሳሳታል? ቁጭ ያለ ድንጋይ እንዴት ይሳሳታል? እንዴት? እንቅስቃሴ ጋር ነው ስህተት ያለው፣ ከእንቅስቃሴ ጋር ነው። ስለዚህ ለመሳሳትም እኮ መስራት መንቀሳቀስ ያስፈልጋል። ይህ ሰው ግን ስህተትን ፈርቶ፣ መጉደልን ፈርቶ፣ መክሰርን ፈርቶ፣ ያችው አንዷ መክሊት እንዳትከስር እንዳትጠፋ ብሎ ፈርቶ በፍርሃት ወስዶ ቀበራት። ግን የጌታው ሐሳብ ግን እየሰራ ቢያከስራት፣ እየሰራ እየነገደባት እየሰራባት ቢከስር ኖሮ ጌታው እንደዚህ አይቀየመውም ነበር። ስለዚህ ያን መክሊት ለባለቤቱ ሰጠው። ባለቤቱ ግን ምን አለ? አንተ ሀኬተኛ ባሪያ ሰራተኛ፣ ያልዘራሁትን እማጭድ ያልበተንሁትን ምሰበስብ ጨካኝ ጌታ መሆኔን ከተረዳህ ካወቅ ገንዘቤን ለሚያተርፉ በሰጠህልኝ ነበር አለ። አሁን በዚህ ሰዓት ገንዘቡን ከነትርፉ በተቀበልሁ ነበረ። ከዚህ በኋላ ይህን ጨካኝ ይህን ሰነፍና ባለማስተዋል የሚንቀሳቀስ ሰራተኛ ውሰዱት ከፊት ያለ ውሰዱት። የማይጠቅም ባሪያ ነው ያለው። እንደው መጽሐፉ ምንም አይል የማይጠቅም ባሪያ። ይህን የማይጠቅም ባሪያ ተመልከቱ። እግዚአብሔር የማትጠቅሙ ከመባል ያድነን።
የማይሰራ ሰው፣ የማያተርፍ ሰው ጥቅም የለውም። ይህን መራር እውነት እንነግራችኋለን ወገኖች። ይህ መራራ እውነት ለሰዎች ቢከብዳቸው ቢቆረቁራቸውም እኛ ግን እውነቱን እንናገራለን፣ መናገርም አለብን። የማይሰራ ሰው ሰርቶም ደግሞ የማያተርፍ ሰው እውነት ነው የምላችሁ የማይጠቅም ባሪያ መባሉ አይቀርም፣ መባላችን አይቀርም። እግዚአብሔር ከዚህ ቃል እንደዚህ ከመባል ይሰውረን። የማትጠቅም ባሪያ፣ ለምንም የማይጠቅም፣ ትርፍ የማያተርፍ፣ የማይታመን። ስለዚህ ይህን ውሰዱት ወደ ጨለማ። በዛ ውስጥ ጥርስ ማፋጨት አለ፣ ክፉ ለቅሶ አለ። ወደዛ ውሰዱት። ትርፍ የሌለው ሰው፣ ትርፍ የማያተርፍ ክርስቲያን መጨረሻው ይህ ነው። ቤተ ክርስቲያን ትርፍ ከሌላት፣ ቤተ ክርስቲያን ሕዝብን የማታተርፍ ከሆነ፣ እኛ ክርስቲያኖች ለክርስቲያኖች የማንተርፍ፣ ለዓለም የማንተርፍ ከሆነ፣ ለሰው ልጆች የማንተርፍ ከሆነ ይህ ቃል ነው የሚከተለን። ስለዚህ በሕይወታችን ትርፋማ መሆን ያስፈልጋል፣ ያስፈልጋል። ተጠያቂነት ስላለ ብቻ ሳይሆን ታምነን ማትረፍ መቻል አለብን። ሌላው ሶስተኛው እና የመጨረሻው ወደ ጌታ ደስታ ግባ ነው። መልካም ያደረጉት ያተረፉት ባለ ሁለቱና ባለ አምስቱ፣ ያ ያላተረፈው ባለ አንዱ መክሊት የእርሱ ተቀምቶ ወዳተረፈው እጅግ ላተረፈው ተሰጠው። ላለው ይሰጠዋል፣ ለሌለው ግን ያንኑ ያለውን እንኳን ይቀሙታል። ተመልከቱ፣ ያለው እንኳን ይቀማል፣ እንኳን ሊሰጠው። ስለዚህ ለሚያተርፍ ሰው ይጨመርለታል። ለሚያተርፍ ሰው ብዙ ነገር ይደረግለታል ከእግዚአብሔር ዘንድ። ሶስተኛው ወደ ጌታ ደስታ መግባት ነው። በዚህ በሶስቱ ሰራተኞች መካከል የምንመለከተው ትግል፣ የህይወት ትግል ወደ ደስታ፣ ወደ ጌታ ደስታ የመግባትና ያለመግባት ነገር ነው። በማትረፍ፣ በመታመን፣ በመስራት፣ በመጣር፣ በትጋት መጨረሻ የምናገኘው ነገር ምንድን ነው? ወደ ጌታ ደስታ መግባት ነው። ደስታ ሲባል ምንድን ነው? በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 23 ላይ አሁንም እንደምንመለከተው እነዚህ መልካም ሰራተኞችና ባሪያዎች መጨረሻ ላይ መልካም በብዙ እሾማችኋለሁ ከተባሉ በኋላ ምን የሚል ቃል የሰሙት? እግዚአብሔር የነገራቸው ወይም ደግሞ ባለጸጋው እግዚአብሔር የሰጣቸው ትልቅ ሹመት ወደ ጌታህ ደስታ ግባ የሚል ነው። ወደ ጌታ ደስታ መግባት። እንግዲህ ደስታ ብዙ ነገር ነው። ይሄ ርዕስ እንዲሁ በቀላሉ የሚታይ አይደለም። ደስታ ምንድን ነው ብለን ስንጠይቅ ደስታ እንደየራሳችን እይታ ሊለያይ ይችላል። ግን መጽሐፍ ቅዱሳዊ ደስታ፣ እውነተኛው ደስታ፣ ትክክለኛው ደስታ ምንድን ነው ካልን በእግዚአብሔር እቅፍ ውስጥ መኖር ነው። እንደ እግዚአብሔር መኖር ነው። እንደ እግዚአብሔር ለሰዎች መትረፍ ነው። ወደ ጌታ ደስታ ግባ። የመጨረሻው ቃል የሕይወታችን ፍጻሜ መደምደሚያ የሚከናወነው በእንደዚህ አይነት መልኩ እንዲሆን መጣር ያስፈልጋል። ወደ ጌታ ደስታ ግባ። ሰዎች ደስታን ለማግኘት በምድር ላይ ብዙ ነገር ያንኳኳሉ። ብዙ በር ያንኳኳሉ። ብዙ በር፣ ብዙ በር ያንኳኳሉ። ምን ለማግኘት? ደስታን ለማግኘት። ሰዎች ብዙ በመማር ደስታ የሚገኝ ይመስላቸውና እድሜ ልካቸውን በትምህርት ቤት ሲያባክኑ ይኖራሉ። ብዙ በመማር ደስታን ለማግኘት ማለት ነው። እውቀትን የሚጨምር ሐዘንን ይጨምራል ይላል በሌላኛው የምሳሌ መጽሐፍ ላይ። እውቀትን የሚጨምር ምንን ይጨምራል? ሐዘንን ይጨምራል። ይህ ማለት ግን እውቀት አትወቁ ማለት አይደለም። ግን አንድን ነገር ስናውቅ በተቃራኒው ደግሞ ተመሳሳይ የሆነ ነገር እንዳለ ማወቅ መረዳት አለብን። ስናውቅ ከእውቀታችን እኩል ሐዘንም እየበረታ ይሄዳል። ለምን? ባወቅን ቁጥር ምንድን ነው የምናገኘው? ባወቅን ቁጥር ማወቅ ማለት ለምሳሌ አዳምና ሔዋን ድሮ ዕፀ በለስን ሳይበሉ ምንም ነገር የሚያውቁት ነገር የለም። ምንም ነገር አይሰማቸውም። ምንም ነገር ሐዘን፣ ጭንቀት የሚባል ነገር የለም። ዕፀ በለስን ከበሉ በኋላ ግን ምን ሆኑ? ክፉና ደጉን አወቁ ይላል። ዕፀ በለስ ማለት በአንድ ትርጉሙ እውቀት ነው። ሰው እውቀትን ካገኘ፣ እውቀትን ባገኘ ቁጥር ምንድን ነው የሚሆነው? አይምሮ ባደገ ቁጥር የሚጋፈጣቸው ችግሮችም ደግሞ ከባድ እየሆኑ ነው የሚመጡት። ኃላፊነቱ እየከበደ ነው የሚመጣው። ስለዚህ በእውቀት ደስታ አይገኝም ማለት ነው። እውቀት አስፈላጊ ነው፣ ግን ደስታን ለማግኘት ግን እውቀት ደስታን አይገዛም። ገንዘብ ደስታን ያስገኛል ብለው ሰዎች እድሜ ዘመናቸውን ቤተሰባቸውን ረስተው ወገናቸውን ረስተው ገንዘብ ለማግኘት ሲሮጡ ይኖራሉ። ለቤተሰባቸው ጊዜ እንኳን ሳይሰጡ ገንዘብ የሚያገኙበትን ነገር ብቻ ሲያሳድዱ ይኖራሉ። ምን ለማግኘት? ደስታ በገንዘብ የሚገኝ እየመሰላቸው ማለት ነው። ደስታ ግን ደግሞ በምን አይገኝም? በገንዘብ ብዛት አይገኝም። ገንዘብ በእውቀት ካልተገኘ፣ ደስታ በእውቀት ካልተገኘ፣ ደስታ በገንዘብ ካልተገኘ፣ ደስታ በድህነትም አይገኝም። ደግሞ ድህነት ደስታንም አይሰጥም። ደስታ በድህነት ውስጥም አይገኝም። ደስታ መልካምና ያማሩ ጣፋጭ ምግብ በመብላትም አይገኝም። ደስታ በወይን ብርጭቆ ውስጥ አይገኝም። ደስታ የሚገኘው ትርፋማ በመሆን ነው። በማትረፍ፣ በመስራት፣ በመታመን፣ በእነዚህ ውስጥ ደስታን የያዝነውን መክሊት የተሰጠንን መክሊት በማብዛት በማትረፍ ደስታን እናገኛለን። ስለዚህ የመጨረሻው ጥሪና መዝጊያው የሚሆነው ወደ ጌታ ደስታ ምን በል ነው? ግባ። ወደ ጌታ ደስታ ግባ ይሆናል። እግዚአብሔር አምላካችን በእነዚህ በሦስቱ ሰራተኞች አማካይነት በትርፋማዎቹ ሰራተኞች ሕይወት እኛንም ደግሞ እንዲባርከን የእግዚአብሔር ፈቃድ ይሁንልን። እንግዲህ ዕለቱ ገብርኄር ነው ብለናል በመግቢያችን ላይ። ገብርኄር ማለት ታማኝ ቸር ሰራተኛ ማለት ነው ብለናል። ቤተ ክርስቲያናችን በዚህ በጾም ወቅት አንዱን እሑድ የሰራተኞች ቀን ብላ የሰየመችው ለስራ ትልቅ ትኩረት ስላላት ነው። ጥንታዊቷ ቤተ ክርስቲያን አባቶቻችን በነበሩበት ዘመን ለስራ ትልቅ ቦታ ነበራቸው። የዛሬዎቹ እኛ ደግሞ የሚሰሩትን አናሰራም። የሚሰሩትን አናሰራም። የሚሰሩትን እንዳይሰሩ የተለያየ ነገር ባህላዊ ትብታብ እየፈጠርን እንዳይሰሩ እናደርጋለን። እንዳይሰሩ፣ እንዲቀመጡ፣ ጊዜያቸውን እንዲያባክኑ፣ እንዲሁ ያለ ጥቅም እንዲኖሩ፣ የማይጠቅሙ ባሪያዎች እንዲሆኑ እናደርጋለን። ብልጦቹና ብልሆቹ አባቶቻችን ግን በእነሱ ዘመን ይህን ሰንበት ምን አሉት? ገብርኄር ብለው ሰየሙት። የሰራተኞች ቀን፣ የትጉሆች ቀን፣ ሰራተኞች የሚሾሙበት፣ የሚሸለሙበት፣ ስራቸው እውቅና የሚያገኝበት ቀን ማለት ነው። ስለዚህ ቤተ ክርስቲያናችን ለስራ ያላትን ትልቅ እይታ ያመለክታል። ቸር ባሪያ፣ መልካም ባሪያ፣ ታማኝ ባሪያ፣ ትርፋማ ባሪያ እንድንሆን እግዚአብሔር ይርዳን ወገኖቼ። ያስተማረን የገሰጸን አምላክ ክብርና ምስጋና ይድረሰው። እንግዲህ ሳምንቱን በሰላም በጤና ደግሞ አሰንብቶ ለሚቀጥለው ሳምንት በተሻለ መልካምነትና ጊዜ እግዚአብሔር ያገናኘን። ያለንበትን ዘመንና ወቅት አስቸጋሪውን ጊዜ እግዚአብሔር ደግሞ ወደ ነበርንበት የሕይወት አገልግሎትና መስመር እንድንመለስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።